ሰላም ሰላም፣ ውድና የተከበራችሁ በሞላው ዓለም የምትገኙ የማማ የኢትዮጵያ ልጆች፣ በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ውድ ቤተሰቦቼ፣ ለራቢያ ምኮቢ ቤተሰብ ያልሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ ላለውኝ። እንግዲህ ዛሬ አንድ ወንድማችን ትግርኛ ሙዚቃን የሚያቀነቅን ማለት ነው ሞቷል። በጣም ነው እውነት ያሳዘነኝ። ገና ወጣት ነው፣ ልጅ ነው። በጣም ከባድ ነው። ብቻ እኔ እንጃ። ለወዳጅ ዘመዶችን መጀመሪያ መጽናናትን እመኛለሁ። ፈጣሪ መቼም የወደደውንና የፈቀደውን ነው ማድረግ የሚችለው። በፈጣሪ ስራ መግባት አንችልም። ግን አንዳንድ ጊዜ ሳስበው ያን ያህል በቃ ትተነው ለምንሄድ ለዚች ለምትጠፋ ዓለም ለምን በዘር እንለያያለን? እውነት ነው የምላችሁ። ለምን በቃ ብሔርተኞች እንሆናለን? እንደገና ደግሞ ይሄ ሰው ታሞ ነበረ፣ ብዙም እርዳታ እንደሚባለው ከሆነ፣ ሚዲያ ያው የሚዲያ ወሬ ነው እንጂ እንደሚባለው ከሆነ ተገቢውን እርዳታ አልተደረገለትም። ከአሁን በፊት ደግሞ እንደገና ይሄ ምንድነው የራሱን የባንክ book ዘግተውበት እንደነበረ፣ አሸባሪ ነው ተብሎ እንደነበረ፣ ብዙ ስቃይና መከራ እንደደረሰበት ነው አሁን እንትን ላይ social media ላይ መናገር የያዘው። ግን ያንን ግፍ ነገር ብዙ ነገር ተደርጎበታል ነው መባል የያዘው። የዛ ሰዓት ምንም ሳይመስለን ገፍተነው አሸማቀነው ምን ብለው፣ ዛሬ ላይ ግን ሲሞት ሁሉም ነፍስ ይማር ምናምን እያለ ያለቅሳል። ግን ከሞተ በኋላ ሰው ልጅ ከዚች ዓለም ከተለየ በኋላ ነፍስ ይማር ማለት ምንም ጥቅም የለውም። ሰውን በቃ በቁሙ ነው መጠየቅ ካለብን፣ መርዳት ካለብን። ብሔርተኝነትን እምነት ለሁሉም ሰው የራሱ የሚያምነው እምነት ይኖረዋል፣ የሚወደው እምነት ይኖረዋል። ያንን እየተከተለ እያለ የሌላ እምነትን አለመንካት ነው እንጂ የማንኛችንም እምነት ቢሆን አትተጋገዙ፣ መልካም አትሆኑ፣ ጥሩ ነገር አታድርጉ የሚል እምነት የለም ማለት ነው። እና በብሔርተኝነት በምናምን ብዙ ነገር አተታ ውስጥ ገብተን ህይወታችንን ምስቁልቁል ከምናደርጋት መልካም ሰዎች ሆነን ራሱ ብንሞት ጥሩ ነው። ይህ ወንድማችን እንደሚባለው ከሆነ ከቀናት በፊት ድብደባ ደርሶበታል ነው መባል የያዘው። እንግዲህ የ social media ብዙም እውነተኛ መረጃ አልወጣም። እንግዲህ እሰቡ፣ እውነት ከሆነ በጣም ከባድ ነው። ሰው በሀገሩ ላይ ተደብድቦ እንደዛ ህይወቱ ሲያልፍ ግን 4 ቀን ሙሉ ሆስፒታል እንደነበረ፣ ሆስፒታሎቹ ክትትል ሲያደርጉለት እንደነበረ ነው መረጃ የወጣው። ግን በአሁኑ ሰዓት ህይወቱ አልፏል እየተባለ ነው። እውነት ውሸት በሆነ ብዬ አስቤ ነበረ፣ ግን ውሸት አይደለም። በጣም ትላልቅ ሚዲያዎች እየዘገቡት ይገኛል። በወንድማችን አርቲስት ዳዊት ማለት ነው። እንግዲህ አንድ በትግረኛ ዘፈኑ አክሱማዊት የተሰኘ ሙሉ አልበም አውጥቷል። ባባ ኢለን፣ ዘዊድሮ፣ ወዛዊ፣ ቸክላታ፣ ኦጂኪ ትግራይ፣ ደስ ይበልኒ፣ ቅዱስ ጸባዬ የተሰኘ ስራዎቹ በህዝብ ዘንድ የሚታወቁ ነጠላ ዜማዎቹ ናቸው። ይህ ድምፃዊ ዳዊት ነጋ ከዚህ ዓለም በሞት ተለይቷል። አዲስ ህይወት ሆስፒታል ደረስኩ ይላል ማለት ነው። የሆስፒታሉ በር ግራና ቀኝ ቤተሰቦቹ፣ ወዳጆቹና አድናቂዎቹ ተሰብስበው ያለቅሳሉ። ለቅሷቸው በጣም ይረብሻል፣ ያስለቅሳል። ግቢው ድንጋጤ ባደረባቸው ሰዎች ተጨናንቋል። አርቲስት ዳዊት ነጋ ህመም አጋጥሞት ያለፉትን ቀናት በአዲስ ህይወት ሆስፒታል በጽኑ ሕክምና ላይ ነበር። አርቲስት ዳዊት ነጋ ሰላምታዩ የሙዚቃ ስራዎቹ የትግርኛ ቋንቋ ከሚያዳምጡ ሰዎች ባለፈ ቋንቋውን በማያውቁት ዘንድ እጅግ ተወዳጅ የነበሩ ናቸው። ሙዚቃ የዓለም ቋንቋ ነው የሚባለው ለዚህ ነው። ከሙዚቃ ስራዎቹ መካከል ባባ ኢለን፣ ዘዊደን፣ ወዛሜ፣ ቸኩላን እንዲሁም የተለያዩ ትግራዊ የሚባሉ ቅዱስ ጸባይ የሚባሉ ይጠቀሱበታል። አርቲስት ዳዊት ነጋ ባለትዳርና የአንድ ልጅ አባት ነው። ለወዳጅ ዘመዶቹ፣ የቅርብ ቤተሰቦቹ ልዑል እግዚአብሔር መጽናናቱን ይስጥልን ይላል። ያው ከፌስቡክ ላይ ነው ያገኘሁት ማለት ነው ጽሁፉን። ውድና እየተከበራችሁ ቤተሰቦቼ እንዋደድ፣ እንከባበር። አንድ ሰው ከሞተ በኋላ አላህ ይርሐመው ወይም ደግሞ እግዚአብሔር ማረፊያውን ያሳምርለው ማለት ብቻ ዋጋ የለውም። ሰው ልጅ በቁሙ እያለ መረዳዳት፣ መከባበር እንደውም ደግሞ በቃ ማንም ሰው እዚች ዓለም ላይ ተቀምጦ የሚቆይ የለም። ሁሉም ሰው ይሄዳል ማለት ነው። እስካለን ድረስ መልካም ነገር ሰርተን እንሄድ። እስበሳችን አልታሰበና አልታቀደ ግጭት ውስጥ ገብተን እንደዚህ ስንዘላለም ምን ስንል በመካከል ሞት መጥቶ ንጥቅ ያደርገናል ሁላችንንም። በዛ ሰዓት ደግሞ አይ እንደዚህ ባልሆነ እንደዚህ ባልሆነ እንደዚህ ባልሆነ ከማለት ይልቅንስ ለሌላ ሰዎች ክፉ ነገር ከምንሰራ ማለቴ በጎ ነገር መስራት ካቃተን ክፉ ነገር ሰርተን ባናልፍ ጥሩ ነው እላለሁኝ ማለት ነው። እንግዲህ እሱ የአርቲስት ዳዊት የአንድ ልጅ አባት ነው። በጣም ነው የሚያሳዝነው እውነት ለመናገር እኔ በእርግጥ ሙዚቃ ብዙም ማዳመጥ ልጅ አይደለሁም፣ ግን በቀደም ለታ ነው የእሱ ሙዚቃ አንድ ሙዚቃ ያየሁት ማለት ነው። በጣም ከባድ ነው እውነት ነው መናገር ከባድ ነው። ውሸት አድርገው አንዳንድ ጊዜ ደግሞ የሰው ልጅ ሲሞት ከፈጣሪ በታዘዘው ህመም ሲሆን የተወሰነ ይሻላል። ግን እንደዚህ በሰው ተደብድቦ ምናምን ሲባል እኔ በጣም እንትን ያልኩት ማለት ነው። በሰው ተደብድቦ እናት ሀገሩ ላይ ህይወቱ አለፈ ምናምን ሲሉ በጣም ነው ያዘንኩት። ይብለጥ ሀዘኑ ይጨምራል ለቤተሰብም፣ ለወዳጅም፣ ለዘመድም። በፈጣሪ ስራ ግን ማንም ሰው ፈጣሪ ሊከሰውና ሊሟገተው ስለማይችል ፈጣሪ ያመጣውን ነገር መቋቋም ይችላል የሰው ልጅ ማለት ነው። እና እንደዛ ነው ውድ ቤተሰቦቼ። ለዩቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ፈጣን መረጃዎችን ያገኛሉ። በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ቸር ሰንብቱ።